ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላቆየን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። ውድና የተከበራችሁ ውድ ቤተሰቦቼ፣ ዛሬ ይዤላችሁ የቀረብኩት በዲያቆን ሄኖክ ኃይሌ ለማንም እንዳትናገር ብሎ የጻፈውን እኔ አነብላችኋለሁ። ትወዱታላችሁ። በጽሞና ተከታተሉኝ ዘንድ የአክብሮት ግብዣዬ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለማንም እንዳትናገር። መድኃኔ ዓለም ክርስቶስ የአንድን ዲዳና ደንቆሮ አንደበት ተከፈት ብሎ በአምላካዊ ኃይሉ ከፈተ። ይህንን ካደረገ በኋላ ግን ለማንም አትናገሩ ብሎ አዘዛቸው። እነርሱ ግን ባዘዛቸውም መጠን ይልቅ እጅግ አወሩት። ማርቆስ ምዕራፍ 7 ከቁጥር 36። አትናገር ብዬ ብነግረው አትናገር ብሎ ነገረው ይሏል። እንግዲህ ይሄንን ነው። የመልካም ሰውነት አንዱ መለኪያ ምስጢር ጠባቂነት ነው። እውነተኛ ባልንጀራነትም ምስጢርን መስማት ሳይሆን የሰሙትን ጠብቆ መያዝ ነው። ይህ የሚሆንላቸው ሰዎች በማህበረሰቡ ዘንድ ይከበራሉ፣ በፈጣሪም ዘንድ ዋጋቸው ከፍ ያለ ነው። በምድርም ቢሆን ለከፍተኛ ኃላፊነት የሚታጩትና ከፍ ያለ ክብር የሚሰጣቸው ሰዎች በማሰቃያ ስፍራ ሳይቀር እየተንገላቱ ምስጢር የሚጠብቁ ሰዎች ናቸው። አንዳንድ ሰው ግን የሰማውን ምስጢር ለሌላ ሰው ለማዝረክረክ ማሳቂያ አያስፈልገውም። አትንገር የተባለውን እስኪናገር ድረስ ሆዱን ይቆርጠዋል። እግሩን እሾህ የወጋው ሰው እስኪነቀልለት ድረስ እንደሚንገበገብ ይህ አይነት አመል የተጠናወተውም ሰው ምስጢሩን ለሌላ ሰው እስኪያሰማ ድረስ ይንቆራጠጣል። ቀሊል ሰው ይለዋል ጠቢቡ ሲራክ። ምስጢር ጠባቂነት ለወታደር የሞት ሽረት ጉዳይ ነው። በኮድ ማውራት ግድ የሆነውም ለዚህ ነው። ለሐኪም የሙያ ቃል ኪዳን ነው። ለጠበቃ የጥብቅና ፍቃድን ላለማጣት የሚጠበቅ ሕግ ነው። ለካህናት የንስሐ ልጆችን የመጠበቅ ሰማያዊ ቃል ኪዳን ነው። ዓለም የምትናወጠው በዚህ መርህ ኖረው ምስጢር በማይጠብቁ ሰዎች ነው ማለት ይቀላል። ጌታችን ያደረገው ፈውስ ቢሆንም ማስታወቂያ ስሩልኝ ግን አላለም። እንዳይናገሩ አዘዛቸው። ከዚያም የምንማረው ብዙ ነው። የሰውም መልካም ነገርም ቢሆን ምስጢር መጠበቅ የግድ ነው። ለዚያ ሰው ስራ እንቅፋት ላለመሆን ሲባል ዝም ማለት እርዳታ ነው። የሰውን ኃጢአትና ነውር መደበቅ ደግሞ ከባቴ አበሳ ወይም በደልን ሸፋኝ አስብሎ በፈጣሪ ክብር ያስገኛል። ሙሴን ወደ ስደት የዳረገው ምስጢር መቋጠር የማይችል እስራኤላዊ ነበር። ሙሴ ለእርሱ አግዞ ግብፃዊውን ገሎ ቢቀብርና ነፃ ቢያወጣው አመስጋኝ አማሳኝ አጥፊ እንዲሉ ሄዶ ወሬውን ነዛው። ወሬው በአጭር ጊዜ ተዳርሶ እስከ ፈርዖን እልፍኝ ደረሰ። በአንድ መቋጠር በማይችል ወንፊት ሰው ምክንያት ሙሴ ከቤተ መንግስት ወጥቶ የዱር ስደተኛ ሆነ። ጌታችን በዚች ምድር ሲመላለስ ታምራቱን እንዳይናገሩ ያደርግ የነበረው ታምራቱ ቢናገሩ የሚጎዱ ሆነው አልነበረም። በአንድ ወገን መከራ ከፊቱ አስቀምጦ ክብርን መፈለግ እንደማይገባ ሲያስተምረን ሲሆን፣ በሌላ በኩል ግን ከጊዜው በፊት መከራ እንዲያደርሱበት እንዳይነሱና የመጣበትን ዓላማ ቅድሚያ መፈጸም እንደሚገባው ሲያስረዳ ነበር። ምስጢር መጠበቅ በጎ ዕቅድንም ይጨምራል። ያለ ጊዜው የወጣ በጎ ዜናም ሆነ እቅድ ባፍ ይቀራል። ሳይሰራ ፈተና ይበዛበታል። አንዳንድ ጊዜ ሳይሰሩ ቀድመው እሰራለሁ ብሎ ነጋሪት መጎሰም ለጠላት ማንቂያ ደወል ነው። አበው የሰይጣን ጆሮ አይስማ የሚሉት ለሰይጣን ብቻ አይደለም። አንዳንድ ነገር ሳይሰራ ተወርቶ ይዳረሳል። ክፋቱ በጣም ያወራኸው ነገር የሰራኸው የሚመስል ነገር ነው። ብዙ ካወራህ በኋላ ያወራኸውን ከሰራኸው ለመለየት መቸገርህ አይቀርም። ዝም ብሎ መስራትን የመሰለ ደግሞ ምንም ነገር የለም። ችግሩ አሳ ሳትይዝ አሳ ጠብሳለሁ አትበል እንደሚባለው ከስራ ማኒፋስቶ መቅደም የለበትም።
አንዳንዴ ደግሞ በሚስጥር እየሰራ መሆኑን የሚያወራም ሰው አለ። ጳውሎስ ኞኞ በጻፈው አሁን የማላስታውሰው ጽሑፍ ላይ በድሮ ዘመን ደረታቸው ላይ የሚስጥር ፖሊስ የሚል ጽሑፍ የተለጠፈባቸው ሰላዮችም ነበሩ ይባላል። ሚስጥሩም እንዳይቀር ጉራውም እንዳይቀር ነው ነገሩ። እንዲህ ያለ ነገር ስንት ስራ አበላሽቶ ይመስላችኋል? ዝም ማለት የቻለ ተቋም ወይም ግለሰብ ባይሰራ እንኳን ዝምታው ግርማ ይሆነዋል። ሬሳ የሚፈራው ለምንድን ነው ቢሉ ዝም ስለሚል ይባላል። ዝም የሚል ወገን ባይሰራ እንኳን ዝም ያለው ምን እየሰራ ነው ያሰኛል። መርዳት ከቻልን ውስጥ ውስጡን የልባቸውን እየሰሩ መረዳት ከቻልን ውስጥ ውስጡን የልባቸውን እየሰሩ በፈለጉት ቦታ የፈለጉትን እያስቀመጡ ንብረት እያፈሩ እየተደራጁ ጸጥ የሚሉ እንዳሉ ሁሉ ላዩ ላዩን ደግሞ እያወሩ ምንም የማይሰሩ ዓለምን ሞልተዋታል። ስጋትህንም ሁሉ መደበቅ አንድ ብልህነት ነው። አንዱን ሰውዬ ዘራፊዎች አግኝተው ቅጥቅጥ አደረጉት ይባላል። ኪሱን ሲፈትሹ ግን ያገኙት 5 ብር ብቻ ነው። ብስጭት ብለው አንተ ለ5 ብር ብለህ ልትሞት ነበር እንዴ ሲሉት፣ አይ እኔማ ካልሴ ውስጥ የደበቅኩትን 500 ብር ትወስዱብኛላችሁ ብዬ ፈርቼ ነው ብሎ አረፈው። በዚህ ዘመን አንደበትን ያለመሰብሰብ ችግር እንደዚህ ሰውዬ እየጎዳንም ነው። እንዲህ ሊያደርጉ ነው፣ እንዲህ ሊሰሩ ነው ወዘተ በሚል ጥቆማ ተበረታተው ብዙ ክፉ የሰሩና የሚሰሩ ዘራፊዎችም አሉ። አንዳንዴም እንደ ባለ 500 ብሩ ሰውዬ ያላሰቡትን ያሳሰብናቸው ቀማኞች አሉ። የማይተዋወቁትን ሰዎች ሳናውቅ አብረን ሰድበን አንድ ያደረግናቸው፣ የማይታወቁትን ሰዎች በነቀፋ ጀግና ያደረግናቸው ብዙ ናቸው። የዚህ ዘመን መሻገሪያ ወርቃማ ሕግ አንደበትን መቆጠብ የቻለ ድምፅ አጥፍቶ በጎ መስራት፣ ያልቻለም የሚሰሩ ስራዎችን በአንዳንድ ነጋሪቶች አለመደናቀፍ ነው። አቤቱ ጌታ ሆይ አስተዋይ ልብን ፍጠርልን። አሜን። ውድና የተከበራችሁ ውድ ቤተሰቦቼ የሰማችሁት ይህንን ይመስል ነበረ። በሌላ ጊዜ በሌላ ርዕስ እስክንገናኝ እስከዚያው ቸር ሰንብቱ።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።